የዞን አመራሩ በፋኖ ኃይሎች መማረኩ ተሰምቷል። በህዝብ ላይ ጥቃት ሲፈጽምና ሲያስፈጽም የቆየው የሰሜን ጎጃም ዞን ብልጽግና አመራር በፋኖ ቁጥጥር ስር መግባቱን የመረጃ ምንጮቻችን ተናግረዋል። በጎንደር በተለያዩ ቀጠናዎች ከባድ ውጊያ ተካሂደዋል። የፋኖ ሰራዊት ከንፍራንዝ እስከ አርኖ ጋርዶ ባደረጉት ከፍተኛ ተጋድሎ የሰሜን ምዕራብ እዝ የአገዛዙ ሰራዊት ሙትና ቁስለኛ ሆነዋል። አማራ ሳይንት መቅደላ ክፍለ ጦር ታቦር ተራራ ብርጌድ ባደረጉት የግንባር ተጋድሎ ድል አድርገዋል። አፋብኃ ምስራቅ አማራ ቀጠና ምኒልክ ዕዝ ንጉስ ሚካኤል ኮር አማራ ሳይንት መቅደላ ክፍለ ጦር ታቦር ተራራ ብርጌድ ጓሜዳና ሳንቃበርን ጨምሮ ሶስት በተለያዩ ግንባሮች ከጠላት ጋር በመፋለም በጠላት ሰራዊት ላይ ከፍተኛ ጥቃት ፈጽመዋል። ፈረንሳይ ለፍልስጤም ሀገርነት በይፋ እውቅና ሰጥታለች። አድማጭ ተመልካቾቻችን በዝርዝር እንመለከታቸዋለን። ሰላም ጤና ይስጥልን። የጥቁር አንበሳ ሚዲያ አድማጭ ተመልካቾቻችን እንደምን አምሽታችኋል? ዕለተ ማክሰኞ መስከረም 13 2018 ዓ.ም መረጃዎችን ይዘን ቀርበናል። ከዜናዎቹ ጋር ሰናይት አያሌው ነኝ። አብራችሁን ቆዩ። ወደ ዝርዝር መረጃዎች አልፋለሁ። የዞን አመራሩ በፋኖ ኃይሎች መማረኩ ተሰምቷል። በህዝብ ላይ ጥቃት ሲፈጽምና ሲያስፈጽም የቆየው የሰሜን ጎጃም ዞን ብልጽግና አመራር በፋኖ ቁጥጥር ስር መግባቱን የመረጃ ምንጮቻችን ተናግረዋል። የብልጽግና ጽሕፈት ቤት ምክትል የፖለቲካ ዘርፍ ኃላፊው ታከለ ሙሉጌታ በባህር ዳር ከተማ በፋኖ ኃይሎች ተይዞ መወሰዱ ተረጋግጧል። ይህንንም ተከትሎ በብልጽግና መንደር ከፍተኛ ውጥረት መንገሱ ተመላክቷል። ፋኖዎቹ ወደ ከተማዋ ዘልቀው በመግባት የአብይ አህመድ አገልጋይ ካድሬን በመያዝ ወደ ቦታቸው የተመለሱ ሲሆን ይህንን የሰሙ በከተማዋ የሰፈሩ ካድሬዎች ከፍተኛ ድንጋጤ ውስጥ መግባታቸው ተገልጸዋል። በአራቱም አቅጣጫዎች በፋኖ በኩል እየተፈጸመ ያለው የግንባር ተጋድሎና እንዲሁም የከተማ የተጠኑ ኦፕሬሽኖች ተጠናክረው ቀጥለዋል። የአገዛዙ ኃይሎች base አድርገው የሰፈሩባትን የክልሉ መቀመጫ ባህር ዳር ከተማን ጨምሮ በወረዳ ከተሞች የሚፈጸሙ ጥቃቶች ተጠናክረው የቀጠሉ ሲሆን በዚህም የአገዛዙ አገልጋይ ካድሬዎችና ወታደራዊ አመራሮች እርምጃ እየተወሰደባቸው እንዲሁም እየተማረኩ ይገኛሉ። በትንሽ የሰራዊት አባላት የሚፈጸሙ የከተማ ኦፕሬሽኖች ስኬታማ ሆነው ቀጥለዋል የሚሉት የፋኖ ወታደራዊ ምንጮቻችን በተለይም በካድሬዎች ላይ የምንሰራው የተጠና ኦፕሬሽን ተጠናክሮ ይቀጥላል ሲሉ ገልጸዋል። የክልሉ ብልጽግና ካድሬዎች ፋኖ ከተቆጣጠራቸው ከቀበሌ እስከ ወረዳ ከተሞች በመውጣት የአገዛዙ ወታደሮች base አድርገው በሰፈሩባቸው ከተሞች ተጠርንፈው እንደሚገኙ ይታወቃል። ይሁን እንጂ ፋኖ ጠላት የሰፈረበት ምሽግ ድረስ በመግባት የጠላትን አገልጋይ ካድሬና ራሱን የሀገር መከላከያ ሰራዊት ብሎ የሚጠራውን ኃይል እንዲሁም በአድማ ብተናና በሚሊሻ ኃይሎች ላይ የተጠናከረ እርምጃ መውሰዱን ቀጥሏል። ይህ በእንዲህ እንዳለ የአድማ ብተና አባላቱ ምንም እንኳን አገዛዙን በማገልገል ህዝባቸውን እየወጉ የሚገኙ ቢሆንም በመከላከያ ሰራዊት ወታደራዊ አመራሮቹ በኩል አመኔታ ታጥቶባቸዋል። ለዓመታት አፈሙዝ ወደ ህዝባቸው አዙረው የሚገኙት የአድማ ብተና ኃይሎች ግዳጅ እያበላሹ ነው፣ ወታደራዊ ቁሳቁሶችን ለፋኖ አሳልፈው እየሰጡ ነው በሚል ውጊያ እየተከፈተባቸው እንደሚገኝ የመረጃ ምንጮቻችን አክለው ገልጸዋል። የመከላከያ ወታደራዊ አዛዦቹ አድማ ብተናዎችን አናምናቸውም፣ እነሱም ፋኖ ናቸው ማለታቸው ተሰምቷል። ከዚህም አልፎ ከፋኖ ጋር በሚደረገው አውደ ውጊያ ለፋኖ መረጃ ሰጥታችኋል፣ ግዳጅ አበላሽታችኋል፣ ለፋኖ ወታደራዊ ቁሳቁሶችን አሳልፋችሁ እየሰጣችሁ ነው በሚል ራሱን የሀገር መከላከያ ሰራዊት ብሎ የሚጠራው ኃይል ተኩስ እየከፈተባቸውና እርስ በርስ እየተጫረሱ ስለመሆኑ ተጠቁሟል። በጎንደር ቀጠናዎች ከፍተኛ ውጊያ ተካሂዷል። ፋኖቹ በተለያዩ አካባቢዎች ባደረጉት ከፍተኛ ተጋድሎ የሰሜን ምዕራብ እዝ የአገዛዙ ሰራዊት ሙትና ቁስለኛ ሆነዋል። በተካሄደው ውጊያ የፋኖ ሰራዊት ከጠላት በተማረከ ከባድ መሳሪያ ውጊያ ሲያደርግ መዋሉን የመረጃ ምንጮቻችን ተናግረዋል። በነፍስ ወከፍ መሳሪያዎችና በተበታተነ መልኩ የተጀመረው የፋኖ ትግል ዛሬ ላይ ግዙፍ ኃይል በማደራጀት በቡድን መሳሪያዎች የታገዘ ውጊያ እያደረገ እንደሚገኝ ይታወቃል። በአራቱም አቅጣጫዎች ግዳጅ የተቀበለው የፋኖ ኃይል በዘመናዊ መሳሪያዎች የታገዘ የግንባር ተጋድሎዎችን ማድረግ ከጀመረ ሰነባብቷል። በተያያዘ ዜና አፋብኃ ምዕራብ አማራ ቀጠና ቴዎድሮስ ዕዝ ራስ ቢትወደድ መንገሻ አቲከም አምስተኛ ክፍለ ጦር ወንበርማ ብርጌድ በሽንዲ ከተማ በጠላት ላይ እርምጃ ወስዷል።
በዛሬው ዕለት መስከረም 13 2018 ዓ.ም የወንበርማ ብርጌድ 3 ሻለቃዎች በተሳተፉበት ውጊያ ፋኖቹ ከተማዋን ተቆጣጥረው ውለዋል። በተካሄደው ውጊያ የጠላት ወታደራዊ አመራሮችን ጨምሮ 6 የሚሊሻ ኃይሎችና በርካታ የመከላከያ ሰራዊት አባላት መደምሰሳቸውን የመረጃ ምንጮች አክለው ገልጸዋል። ይህ በእንዲህ እንዳለ በጎጃም ቀጠናዎች የሚንቀሳቀሰው ገረመው ወንዳወክ ብርጌድ ሁሉም የብርጌድና የሻለቃ አመራሮች እንዲሁም የፋኖ አባላት በተገኙበት የታድሶ መርሃ ግብር አካሂዷል። አፋባሃ ምዕራብ አማራ ቀጠና ቴዎድሮስ ዕዝ ራስ ቢትወደድ መንገሻ አቲከም አምስተኛ ክፍለ ጦር ገረመው ወንዳወክ ብርጌድ ለበለጠ ጓዳዊ ዝምድና ለማጠናከር ሁሉም የብርጌድና የሻለቃ አመራሮች እንዲሁም አባላቱ በተገኙበት ደማቅ የታድሶ መርሃ ግብር አካሂደዋል። በተካሄደው የተሃድሶ መርሃ ግብር ላይ የተገኙት የፋኖ አመራሮች ንግግር ማድረጋቸውም ተመላክቷል። አማራ ሳይንት መቅደላ ክፍለ ጦር ታቦር ተራራ ብርጌድ ባደረጉት የግንባር ተጋድሎ ድል አድርገዋል። አፋባሃ ምስራቅ አማራ ቀጠና ምኒልክ ዕዝ ንጉስ ሚካኤል ኮር አማራ ሳይንት መቅደላ ክፍለ ጦር ታቦር ተራራ ብርጌድ ጓሜዳና ሳንቃ በርን ጨምሮ 3 በተለያዩ ግንባሮች ከጠላት ጋር በመፋለም በጠላት ሰራዊት ላይ ጥቃት ፈጽመዋል። በአንድ ግንባር ብቻ በተደረገው ውጊያ አንድ ፓትሮል የጠላት ኃይል የተደመሰሰ ሲሆን ከዚህም በተጨማሪ 15 እግረኛ ሚሊሻ ሙትና ቁስለኛ ሆነዋል። በአጠቃላይ በሁሉም ግንባሮች በተደረገው የግንባር ተጋድሎ የጠላት ብልጽግና ሰራዊት ከፍተኛ ሰብአዊና ወታደራዊ ኪሳራዎችን ያስተናገደ ሲሆን በርካታ የሰራዊት አባላት ምርኮኛ ተደርገዋል ተብሏል። ወደ ሌሎች መረጃዎች ስናልፍ ፈረንሳይ ለፍልስጤም ሀገርነት በይፋ እውቅና ሰጥታለች። በኒውዮርክ የተባበሩት መንግስታት ጉባኤ ላይ የፈረንሳይ ፕሬዝዳንት ኢማኑኤል ማክሮን ለፍልስጤም ሀገርነት እውቅና ሰጥተዋል። ፕሬዝዳንቱ በጋዛ ያለው ጦርነት መቆም እንዳለበትና ታጋቾችም መለቀቅ እንዳለባቸው ገልጸዋል። ማብቂያ የሌለው አጥፊ ጦርነት መገታት አለበት፣ ከሀያልነት በላይ መብትን ማክበር መቅደም አለበትም ብለዋል። ዓለም አቀፉ ማህበረሰብ በመካከለኛው ምስራቅ ዘላቂ ሰላም ማስፈን እንደተሳነው ፕሬዝዳንቱ ጠቅሰዋል። የሁለቱ ሀገራት መፍትሄን ለመተግበር የተቻለንን ማድረግ አለብን፣ እስራኤልና ፍልስጤም ጎን ለጎን በሰላም መኖር ይችላሉ ሲሉ ገልጸዋል። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። የዩቲዩብ ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን።